26 የዑለማ ምክር ቤት፣ 7 የስራ አስፈጻሚ ቦርድ፣ በድምሩ 33 ወጡላቸው። ስለዚህ ሁላችሁ አሁን ዛሬ የምናደርገው ሚዲያ በኢትዮጵያ እስልምና ጉዳይ የገነቴ ሙስሊሞች፣ የሃይማኖት መሪዎች፣ የሀገር ሽማግሌዎች፣ ምሁራኖች፣ ወጣቶች። ስለዚህ የኢትዮጵያ እስልምና ጉዳይ አዲስ ስራ አስፈጻሚ ቦርድ መርጧል። እነሱም ሼክ አብዱልከሪም ሼክ ኢብራሂም ሐጂ ቱፋ ይባላሉ ፕሬዚዳንቱ። ምክትል ፕሬዚዳንት ሼክ አብዱልከሪም ሼክ በህረዲን ይባላሉ። ለእሳቸው ድጋፍና አስተዋጽኦ ማድረግ ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ተቋሙ እኛ የምንፈልገው የአህለሱና ተቋም፣ የሱፊያ ተቋም፣ የእንትና ተቋም ሳይሆን የኢትዮጵያ ሙስሊሞች ተቋም እንዲሆን ብቻ ነው የምንፈልገው። አላሁ አክበር። ስለዚህ ድጋፋችንን እናሰባስባለን። ወንድም ያሲን ተፈራ ንባቡን ያነብልናል። ሁላችንም አጠር ያለ ነገር አስተላልፈን ድጋፋችንን ማስተላለፍ ነው። ቀራጮች በትክክል ቀሩ ኢንሻአላህ።
ብትናገሩ ይሻላል። ይሄ እያጉረመረመ ብዙ አይሰማም።
بسم الله الرحمن الرحيم. الحمد لله رب العالمين. الصلاة والسلام على رسول الله። ኢንሻአላህ ያው እንደሚታወቀው ሙስሊሞች እስካሁን ድረስ በኢትዮጵያ ውስጥ ባዕድ ወይም ደግሞ ግብር ከፋዮች ሆነን ቆይተናል። አልሐምዱሊላህ ረቢል ዓለሚን አሁን ባለንበት ዘመን ህጋዊ እውቅና የተሰጠው እንዲሁም በህገ መንግስት አዋጅ ወጥቶለት የሙስሊሞች ጠንካራ ተቋም ለመፍጠር ወይም ለመመስረት በእንቅስቃሴ ላይ ነበር። ያውም ደግሞ በ2010 አካባቢ ጀምሮ የነበረ እንቅስቃሴ ነበር። ስለሆነም በቀጥታ ያን በተመለከተ አጠቃላይ የገነቴ ሙስሊሞች የአቋም መግለጫ በአጠር አድርጌ ያነብላችኋለሁ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአስቸኳይ ጠቅላላ ጉባኤ ውሳኔዎችን በመደገፍ በገነቴ ቦረና ሙስሊሞች የተሰጠ መግለጫ ይላል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቋማዊ ለውጥ የህዝበ ሙስሊሙ የረጅም ጊዜ ህልምና ጥያቄ መሆኑ ይታወቃል። ህዝበ ሙስሊሙ ተቋሙን ለማስተካከልና የጋራ ለማድረግ ለረጅም ጊዜ ሲታገል ቆይቷል። ከዚህ በመነሳት በለውጡ ማግስት በመንግስት ተገቢ ምላሽ አግኝቶ የተቋሙ ጥንካሬ ለሀገሪቷ ሰላም እና ልማት አዎንታዊ ሚና እንደሚጫወት ታምኖበት በሸራተን ሆቴል።